ሰላም ውድ ቻናል ቢስ ተከታታዮች፣ በትናንት በምስራቅ ጎጃም በደጀን ከተማ ላይ በተቃጠሉት መኪና መንግስት ሕግ የማስከበር ዘመቻ በወሰደው ይህ የምንመለከተው ወጣት ተሸኝቷል። የተሾመ አበባው አጃቢ አፈንግጦ ወጣን ተሾመ አበባው በሀብቴ ወልዴ ላይ መዝመቱ ተሰምቷል። ውድ ቻናል ቢስ ተከታታዮች፣ እነዚህን ጉዳዮች በአንክሮት የምንመለከተው ይሆናል። አዲስ የሆነ subscribe፣ ቤተሰብ ሆናችሁ like በማድረግ ትጀምሩ ዘንድ በአክብሮት እየጠየቅን ነው። ወደ ቀዳሚ ወዳደረግነው መረጃችን ከማለፋችን በፊት አንድ ነገር ማስታወስ ይጠበቃል። እኛ መኪና ከማቃጠል ገና ያልዘለልን ዓለም ጥሎን ሂዶ እንዲህ የምንመለከተው የሰለጡት 21ኛው ክፍለ ዘመን ዓለም በጣም ጥሎን ሂዷል። ጫካ ያሉ ልብስ ያለበሱ ልብስ ስለመልበስ ታስተምራቸዋለህ። መኪና እያቃጠሉ ያሉትን ደግሞ ስለ መኪና ነውርነት ግድ ማስተማር ይጠበቅብናል። ነገር ግን እነዚህ መኪና ከማቃጠል ያልወጡ 4 ኪሎ ገብተን ሀገር እንመራለን እያሉ እነዚህ፣ ስለዚህ እነዚህን ገና ማስተማር የሚጠበቅብን ገና አለመሰልጠናችን የሚያሳይ፣ ዓለም የደረሰበትና እኛ የደረስንበትን የስልጣኔ እንዲህ ስንመለከት በእጅጉ የሚያሳዝንም የሚያሳፍርም ጉዳይ ነው። ወደ ዋና ወደ ቁም ነገራችን ስንገባ በምስራቅ ጎጃም ዞን በነበረው በትናንትናው ዕለት እንግዲህ በርካታ ጤፍ ጭነው የሚሄዱ መኪኖች መቃጠላቸው ይታወሳል። በዚህም እንግዲህ መንግስት ሕግ የማስከበር ዘመቻ በወሰደው ይህ የምንመለከተው ወጣት ተሸኝቷል ማለት ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ በተለያየ አይነት ነፍጥ አንስታችሁ ጫካ የገባችሁ ወንድሞቻችን መንግስት ያቀረበውን የሰላም ጥሪ ብትቀበሉ መልካም ነው። ዓለም እንዲህ ሰልጥኖ ሂዷል። እኛ ገና መኪና ከማቃጠል ያልወጣንበትን እጅግ እጅግ በጣም ወደ ኋላ የቀረ መሆኑን የሚያመላክት ጉዳይ ነው። መቼስ ጫካ የገባ ሰው ልብስ ያለበሰ ስለ ልብስ አለባበስና ስላለው ጤንነት አስተምረዋል። ጫካ ገብቶ መኪና የሚያቃጥሉ ደግሞ መኪና ማቃጠል ነውር መሆኑ ገና ማስተማር የሚጠበቅብን ገና 21ኛው ክፍለ ዘመን የደረሰበትና እኛ የደረስንበትን ያለውን ልዩነት ስናይ እጅግ በጣም ገና መሆናችንን የምንገነዘብበት ጉዳይ ነው። ስለዚህ በተለያየ አካባቢ ያላችሁ ጫካ የገባችሁ ወንድሞቻችን አስነዋሪ ጉዳይ መሆኑን በግልጽ ትመለከቱና ትረዱ ዘንድ መልእክታችን ማስተላለፍ እንፈልጋለን። ሌላኛው ጉዳይ የተሾመ አበባው አጃቢ የነበረው ከራሱ አፈንግጦ መውጣቱ ነው የተመላከተው። ይበልጣን ተስፋ ተብሎ የሚታወቀው ይህ ወጣት ከተሾመ አበባው በጎንደር አጃቢና ወይም ጠባቂ እንደሚባሉ የእሱ የነበረው ከእሱ አፈንግጦ ወጥቷል። ተሾመ አበባው ደግሞ በሀብቴ ወልዴ ላይ ለመዝመት ሙሉ ዝግጅት አድርጎ እንደጨረሰ ነው። በተለይ የከፍ ያለው ደሴ መሞትና የእሱን ፎቶ በተደጋጋሚ ይዞ ሲንቀሳቀስና መልእክቶችንም ለጓዶቹ ማጋራቱ በሀብቴ ወልዴ እንደሚዘምትና የእሱን ደም መመለስ እንዳለበት ገልጿል ማለት ነው። ስለዚህ የሀብቴ ወልዴ ፎቶ በተከታታይ በተለያየ social media ዎች ለጥፎት ይመለከታል ማለት ነው። እጅግ የሚገርም ነው። ሀብቴ ወልዴ እንግዲህ ከፍ ያለው ደሴን ራሱ ወገኑን በወገኑ እንደሸኘው እናስታውሳለን። አሁን ደግሞ ተሾመ አበባው የእሱን ደም ለመመለስ በሀብቴ ወልዴ ላይ እንደተነሳ መረጃዎች ያመላክታል። ይህ ሁሉ አይጠቅምም። ሰው ዓለም በሰለጠነበት ዘመን እኛ አዙሪት ውስጥ ገብተን እንዛቅጣለን። ይህ ደግሞ የማያዋጣ የማያዘልቅ ጉዳይ ነው። 4 ኪሎ ሞተን እዚህ እርስ በርሳችን የምንጨራርስበትን መንገድ ፈተን ወደ ሰላም እና ወደ ልማት ፊታችን ብናዞር መልካም ነው እላለሁ። ሌላኛው ጉዳይ አንድ ነገር በዚህ በግልጽ መናገርና በአንክሮት መናገር የምፈልገው የተፈጥሮ ነዳጅ ወደ ውጭ 767 ኪሎ ሜትር ወደ ጅቡቲ የሚሸፍነው የቱቦ እስከ 4 ቢሊዮን ብር ይጨርሳል ተብሎ እንትን የተባለው ይህ ሜጋ ፕሮጀክት መንግስት የአሰብ ጉዳይ ትኩረት የሰጠበት ዋነኛና ዋነኛ መንገድ ይህን ዝርጋታ ከጅቡቲ ከምንዘረጋ አሰብ ብንዘረጋ እጅግ ቅርብ እና ቅርብ ነው። ሲቀጥል ደግሞ የራሳችን ሀብት ነው። በቋሚነት ይህን ብንዘረጋው አሰብ ላይ እጅግ እጅግ አዋጭና አዋጭ ነው። ስለዚህ መንግስት ትኩረት ሰጥቶ የሚሰራበት ዋነኛ የህልውና ጉዳይ ብሎ የሚሰራበት እንደነዚህ ያሉ ፕሮጀክቶችን በቋሚነትና በዘላቂነት ለተተኪ ትውልድ ለማስተላለፍ የቅርስ የሆነ ሀውልት የሆነ ሀብትን የምናገኝበትን ፕሮጀክቶችን ለመዘርጋት በአንክሮ ሰጥቶ ስለሚሰራ ነው። እኛ ግን ወደብ ከማመላለስ ውጭ ብቻ የመሰለን የምታስቡ ሰዎች ልትኖሩ ትችላላችሁ። ነገር ግን እንደዚህ አይነት ዝርጋታዎችን ጅቡቲ ዘርግተን ነገ ደግሞ መልሰን ወደ አሰብ ከመዘርጋት ይልቅ ለአንዴና ለመጨረሻ ጊዜ አሰብ ዘርግተን ብንጠቀምበት እጅግና አዋጭና አዋጭ መሆኑ መንግስት በአንክሮት እየተመለከተ የአሰብ ጉዳይ ህልውና ጉዳይ አድርጎ እየሰራ ይገኛል። ስለዚህ ሁላችንም አስተሳሰባችን መንፈሳችንም ለሀገራችንና ለሀገራችን አደግ እንደዚህ አይነት ሜጋ ፕሮጀክቶችን ከሀገራችን ህዝቦችና መንግስቶች ጋር በአንድ ላይ በመጣመር ብንሰራ መልካምና አተራፊዎች ነን። ለዚህ ደግሞ በተለያየ አቅጣጫ እንግዲህ ነፍጥ አንስታችሁ ጫካ የገባችሁ ወንድሞቻችን በሸኔም በህወሓትም በፋኖም ያላችሁ ፊታችሁን ወደ ሰላም ብታዞሩ መልካም ነው እላለሁኝ። ሌላው ጉሬም የማዳበሪያ ማቀነባበሪያ ፋብሪካም እጅግ አንዱ ትልቁን የድህነት ቅርፊት አንድ የሚያነሳልን ዋነኛ ከግብዓት ሎጂስቲክ ጀምሮ ያለውን እጥረት የሚቀርፍልን ዋነኛ የኢኮኖሚ እንቅፋት የሆነውን አሁን ይጀምራል በ2018። ስለዚህ እንደነዚህ አይነቶችን ፕሮጀክቶች እንግዲህ መጀመር መጨረስ ያስፈልገናል። የአባይ ጉዳይ ተጠናቀቀ፣ ሌላ ፕሮጀክት እንከፍታለን፣ እንጨርሳለን። ስለዚህ ሀገርና ሀገር ወዳዶች ለሰላማችን ዘብ እንቁም። ዘረኝነት አይጠቅምም። ስለዚህ እርስ በርሳችን አዙሪት ውስጥ የገባንበትን የምንመለከተው አሁን የተሾመ አበባው በሀብቴ ወልዴ ላይ የተነሳበት፣ እንደውም የተሾመ አበባው አጃቢ ነበር ይበልጣን ተስፋውን ከሷ አፈንግጦ መውጣት፣ ሌላ ጠባሳ ይዞ መነሳቱ፣ ይሄ ሁሉ አያዋጣም። የሚያስፈልገው ሰላም ነው። በነ ዘመን ይዘውራን ተብሎ ተስፋ የተጣለበት በጎጃምም እንግዲህ ለህዝብና ለህዝብ አገልግሎት የሚውሉት የጭነት መኪናዎችን ዶቄት ሲያረጋቸው እየተመለከትን እነዚህ ጎን መሰለፍ እጅግ ትንሽ ሸም ሚዛን ለማመንም ቀርቶ በራሳቸው ወገን እነሱ ናቸው ወይስ አይደሉም ለማለት ጥርጣሬ ውስጥ ራሱ የሚከት ጉዳይ ነው። ስለዚህ ለሰላም ቅድሚያ ሰጠን እንስራ። አስነዋሪና አስነዋሪ ድርጊቶች እንቆጠብ። ሀገራችን ሰላም ያድርግ፣ ዘረኝነት ይውደም። ስለዚህ መንግስት ህግ የማስከበር ዘመቻው አሁን አጠናክሮ እየወሰደ የሚገኝ በምስራቅ ጎጃም፣ በሰሜን ሜጫ፣ በተለያዩ አቅጣጫዎች፣ በምዕራብ ጎጃም አጠናክሮ እየወሰደ ነው። ትናንትና ባቃጠለችው መኪና ላይ መንግስት እንግዲህ በወሰደው እርምጃ ወጣቱን እስከ መጨረሻው ተሸኝቷል ማለት ነው። ስለዚህ ጸረ ልማት አንሁን፣ ለልማታችን እጆቻችን እናዘጋጅ። መንግስት ህግ የማስከበር ዘመቻ አጠናክሮ እየወሰደ ይገኛል ማለት ነው። ከማቃጠል፣ ንብረት ከማቃጠል የሚገኝ ትርፍ የለም፣ የሚያተርፈው ትርፍ የለም። ለምሳሌ እስር ቤቶችን ብታቃጥል ነገ ሌላኛው ቢተካ ሌላኛው የሚገለገልበት፣ መሰረተ ተቋማት ቢቃጠሉ ሌላኛው የሚገለገልበት፣ ሁሉም በሰዓቱና በጊዜው የሚያገለግሉ ቋሚ ሀብቶች መውደም የለባቸውም። እነዚህ ለተተኪ ትውልድ የሚያገለግሉ ናቸው። አምቡላንስ ማቃጠል የማን ነው? የማህበረሰብ ነው። መኪኖች ማቃጠል የማህበረሰብ ነው። አንዱ ቢጠቀምበት ሌላኛው ተተኪ መጥቶ የሚጠቀምበት ጉዳይ ነው። ስለዚህ እንደነዚህ አይነት አስነዋሪ ድርጊቶችን በእጅጉ እናወግዛለን ማለት ነው። ኢብን እንኳን ጎጃም ላይ ያለው የፋኖ እንቅስቃሴ ዘመነ ካሴ ከሀብቴ ወልዴ፣ ዘመነ ካሴ ከነ እስክንድር ነጋ ጋር ያላቸው ግንኙነት አሁን ጤነኛማ እንዳልሆነ ይታወቃል። ከነ መከታው ማሞ ጋር ያላቸው ግንኙነት ጤነኛማ እንዳልሆነ ይታወቃል። ከነ እስክንድር ነጋ ጋር ብቻ ሳይሆን አጠቃላይ ከሸዋ፣ ከጎንደር እርስ በርሳቸው ከታች ጀምሮ እስከ ላይ ድረስ ኢቨን ለምሳሌ ተሾመ አበባው ዋና አጃቢ የነበረው ይበልጣን ተስፋው ከእሱ አፈንግጦ የወጣበት የራሱን አለቃ ለመሆን ነው። ስለዚህ እርስ በርሳቸው አሁን የገቡበት አዙሪት ጤናኛማ ሳይሆኑ ወደ ሀገር ይመራሉ የሚለው አስተሳሰብ ከንቱ ረበቢስ የሚሆንበት ጉዳይ ነው። ስለዚህ በግልጽና በግልጽ ደግሞ ከተግባራችሁ እየተረዳን ነው። ቢሆንም ግን ሰሞኑን እንደው በ social media ሲያጋሩት ያዩት እጅግ የማህበረሰቡ ጫናም እንዲሁም የአማራ ክልል ስለተነሳባቸው ትምህርት ቤቶች እንዲከፈቱ የሚል ተስፋ አንደኛ ሰጠዋን። ይህ ደግሞ ከማህበረሰቡ ስጋቻ ስላደረባቸው ጥሩ ነው፣ ደስ ይላል። ለተማሪዎች ለልጆች እንደዚህ ማሰብ ጥሩ ነው። ነገር ግን ድርጊታችሁ አሁን በዚሁ እንደቀጠለን የሚያስነውር ጉዳይ ነው። ዞሮ ዞሮ የሚያዋጣችሁ ወደ ሰላም ፊታችሁን ብቻ ማዞርና ማዞር ብቻ ነው። ስለዚህ ወደ ቻናል ቤተሰቦች በሌላ ቪዲዮ እስክንገናኝ መልካም ቆይታ።